በ classroom management ወይም በክፍል ውስጥ አያያዝ ላይ ትኩረት የሚሰጠው ነጥብ ነው። ይሁንና ብዙ ጊዜ ስለ classroom management ሲነሳ ስለ ጉዳዩ ያን ያህል ትኩረት አይሰጠውም። ነገር ግን መምህራን ከተማሪዎቻቸው ጋር እና በተማሪዎች መካከል ያለው ግንኙነት ጥሩ ካልሆነ classroom ኣችንን manage ለማድረግም ይቸግረናል። ይህ ደግሞ በመማር ማስተማር ሂደት ላይ ከፍተኛ የሆነ ተጽዕኖ አለው። ስለዚህ መምህራን ከተማሪዎቻቸው ጋር እንዲሁም በተማሪዎች መካከል መልካምና ምቹ የሆነ ግንኙነት መፍጠር ይኖርባቸዋል። ተማሪዎች መልካምና የሚጨነቅላቸው ወይም በአግባቡ የሚይዛቸው መምህር ሲያጋጥማቸው የእነሱም ምላሽ በዚያው ልክ ይሆናል። ተማሪዎቻቸውን የሚወዱ መምህራን በተማሪዎቻቸው ይወደዳሉ። ተቃራኒ ባህሪ ያላቸው መምህራን ደግሞ በተማሪዎቻቸው ዘንድ ጥላቻን ይፈጥራል። ይህ ደግሞ በተማሪዎች ዘንድ አለመታዘዝ፣ ስራን በተገቢ መንገድ አለመስራት፣ ተሳትፎ አለማድረግን ጨምሮ ሌሎች ከፍ ያሉ የሥነ ምግባር ችግሮችን ሊያስከትል ይችላል። ስለዚህ መምህራን ከመማር ማስተማር ወይም በአካዳሚክ ጉዳዮችም ይሁን በግል ጉዳዮች ላይ ከተማሪዎቻቸው ጋር መልካም የሆነ ግንኙነት መፍጠር ይኖርባቸዋል። በቀጣይ ይህንን ሁኔታ ሊያዳብሩ ወይም ሊያሻሽሉ የሚችሉ አንዳንድ ነጥቦችን እያነሳን ቆይታ እናደርጋለን። በመጀመሪያ መምህራን ተጫዋችና ፈገግታ ሊለየን አይገባም። ጨዋታና ፈገግታ አንዱ የመማር ማስተማር አካል ማድረግ ይኖርብናል። ይህ ሁኔታ ባለበት መማሪያ ክፍል ተማሪዎች ትምህርታቸውን ደስ ብሏቸው፣ ምቾት ተሰምቷቸው በነጻነት ይማራሉ። ታዲያ ይህንን ሁኔታ ለመፍጠር መምህራን አንዳንዴ በክፍል ውስጥ በሚፈጥሯቸው አንዳንድ የአነጋገር፣ የአባባል፣ የአሰራርና ድንገት በሚፈጠሩ አስቂኝና አዝናኝ ክስተቶች ላይ ተማሪዎቻቸውን ዘና፣ ፈገግ፣ ሳቅ እንዲሉ ማድረግ ይኖርባቸዋል። አንዳንዴ እኛ መምህራን በጣም የምናውቃቸው ቃላት ተማሪዎቻችን በምናስረዳበት ወቅት አንሻፈንና ተኮላትፈን ልንጠራቸው እንችላለን። እናም ይህንን አይነት አጋጣሚዎችን በምንፈጥርበት ወቅት ተማሪዎቻችን በነገሩ ላይ ዘና፣ ፈታ፣ ሳቅ፣ ፈገግ እንዲሉበት እድሉን መጠቀም ያስፈልጋል። ይሁንና ተማሪዎች በሚፈጥሯቸው ይህ መሰሉ ክስተቶች ላይ መሳቅና መዝናናት ጥንቃቄ ማድረግ ያስፈልጋል። ምክንያቱም አንዳንድ ተማሪዎች ምቾት ላይሰማቸው ስለሚችል። በእርግጥ በምን ጉዳይ ላይ መሳቅና መዝናናት እንዳለብን መለየት ይኖርብናል። መምህራን ለተማሪዎቻቸው ታማኝና እውነተኛ ሰው ሆኖ መገኘት ይኖርባቸዋል። መምህራን በሚያስተምሩትና በሚያስረዱት ሐሳብና ነገር ላይ በትምህርት ቤትና ከትምህርት ቤት ውጪ ባላቸው ሕይወት ውስጥ በተቻለ አቅም ሆነው ቢገኙ የተሻለ ነው። ምክንያቱም ይህ ሁኔታቸው በተማሪዎቻቸው ዘንድ አመኔታን ይጨምርላቸዋል። አንዳንዴ አስፈላጊ ናቸው ብለን የምናምንባቸው ቀደም ብለን ያሳለፍናቸው የልጅነት፣ የወጣትነት፣ የትምህርት ቤት የሕይወት ተሞክሮዎችን ለተማሪዎቻችን መተረክ ከተማሪዎቻችን ጋር የተሻለ ግንኙነት እንዲኖረን ከማድረጉም አልፎ በመማር ማስተማሩ ሂደት ላይ በጎ ተጽዕኖ ይኖረዋል። ተማሪዎቻችን ስለ መምህሮቻቸው የበለጠ ባወቁ ቁጥር የበለጠ ምቾትና ቀረቤታ እንዲፈጥሩ ያግዛቸዋል። ታዲያ ይህንን ግንኙነት ተማሪዎችም ሆኑ መምህራን ላልተገባ ዓላማ ማዋል የለባቸውም፣ ከመማር ማስተማር ሂደትን ከማሻሻል ውጭ። ለተማሪዎቻችን ጥሩ የሆነ አቀባበል ማድረግ ሌላው የተሻለ የእርስ በርስ ግንኙነት እንዲኖር ያደርጋል። ተማሪዎቻችን በየዕለቱ ለረጅም ሰዓታት ክፍል ውስጥ በመማር ላይ ያሳልፋሉ። እናም እንዳይደክሙብንና እንዳይሰላቹብን ማድረግ ይኖርብናል። ለዚህም ቆይታቸው የተሳካና ምቹ እንዲሆን ጥሩ የሆነ አቀባበል ማድረግ ያሻል። ጠዋት ላይ ትምህርት ቤት በሚመጡበት ጊዜና በየመሃሉ ተማሪዎቻችን ሰላም ማለት፣ ፈገግታ ማሳየት፣ ስማቸውን ጠርቶ ማበረታታትና የመሳሰሉ አነቃቂ ድርጊቶችን ማድረግ ተማሪዎቻችን ረዥሙን የትምህርት ቤት ጊዜ እንዴት እንዳለፈ ይረሱታል። እረ እንዲያውም ጊዜው በረዘመ እስከ ማለት ይደርሳሉ። አብዛኛውን ጊዜ ተማሪዎቻችን በቁጥር በርከት ያሉ ሊሆኑ ይችላሉ። ታዲያ የዚህ ሁሉ ተማሪዎች ስም መያዝ ትንሽ አስቸጋሪ ሊሆንብን ይችላል። ነገር ግን የተለያዩ ዘዴዎችን በመጠቀም ይህንን ማሻሻል ይቻላል። ለምሳሌ ተማሪዎቹን የሚገለጹባቸው አንዳንድ ሁኔታዎች ጋር በማዛመድ የተማሪዎቻችንን ስም ለማስታወስ ያግዘናል። ሌላው ደግሞ ተማሪዎቻችን ጉርድ የሆነ ፎቶ እንዲያመጡ በማድረግ እና ስማቸውን ከፎቶ ጀርባው ላይ በመጻፍ እና ለአጭር ጊዜ በማጥናት የተማሪዎቻችንን ስም ለመያዝ ይረዳናል። ሌላው ፍላሽ ካርዶችንም መጠቀም እንችላለን። ይህም የካርዱ ፊትና ጀርባ የተማሪዎቻችን ስምና የተለያየ መገለጫዎቻቸውን ወይም ባህሪያቸውን በመጻፍ እና ለአጭር ጊዜ በማጥናት የብዙ ተማሪዎቻችን ስም በቀላሉ መያዝ እንችላለን። ለተማሪዎቻችን ተጨማሪ ድጋፍ ማድረግ ይኖርብናል። ተማሪዎች በማንኛውም ወቅትና ጊዜ እርዳታን ይሻሉ። ታዲያ መምህራን ይህንን አውቀው ለተማሪዎቻቸው በማንኛውም ወቅት ላይ መገኘት የሚችሉ መሆን ይኖርባቸዋል። አንዳንዴም ተማሪዎቹን ለመርዳት መምህራን ጠዋት ቀደም ብሎ መምጣት፣ ከትምህርት ቤት መውጫ ሰዓትም ዘግይተው ሊወጡ ይችላሉ። አልፎ አልፎም የምሳ፣ የመዝናኛና የዝግጅት ጊዜያቸውን ተማሪዎቻቸውን ለመርዳት ሊጠቀሙበት ይችላሉ። እናም ይህንን መሰል ድጋፎችን ለተማሪዎቻቸው ባደረጉ ቁጥር መምህራን ከተማሪዎቻቸው ጋር የሚኖራቸው ግንኙነት የበለጠ እየተሻሻለና እየጎለበተ ይሄዳል። ይህ ደግሞ በመማር ማስተማር ሂደቱ ላይ በጎ የሆነ ተጽዕኖ ይኖረዋል። ሌላው ተማሪዎቻችን የምንሰጣቸው የተለያዩ የፕሮጀክቶች፣ አሳይመንቶች፣ የቤትና የቡድን ስራዎች ላይ በዛ ያሉ አማራጮችን ማምጣት የተማሪዎቻችን የተለያዩ ፍላጎቶችን ሊያስተናግድ ስለሚችል ተመራጭ አካሄድ ነው። በመሆኑም መምህራን ተማሪዎቻቸው በሚሰሩት ስራ ላይ ባሰቡና በተጨነቁ ቁጥር ተማሪዎችም ለመምህሮቻቸው የሚኖራቸው ስሜትና ሁኔታ በዚያው ልክ ይሆናል። ይህ ደግሞ በሁለቱ መካከል የሚኖረው ግንኙነት የተሻለና ዘላቂ ያደርገዋል። ተከታታይነት ያለው ግብረ መልስ መስጠት ሌላው የእርስ በርስ ግንኙነት ከሚያጠነክሩ ነገሮች ውስጥ አንዱ ነው። ተማሪዎቻችን ውጤታማ እንዲሆኑ ከተፈለገ መምህራን በሚያከናውኗቸው ስራዎች ላይ ተከታታይነት ያለው ግብረ መልስ ወይም አስተያየት ወይም feedback ሊሰጧቸው ይገባል። አስፈላጊ ሆኖ በሚገኝበትም ጊዜም መምህራን ለተማሪ ወላጆች ልጆቻቸው ስላሉበት የትምህርት ቤት ቆይታና ሁኔታ አንዳንድ አስተያየቶችን ወይም ምክሮችን ወይም ውይይቶችን ማካሄድ ሊያስፈልጋቸው ይችላል። በእርግጥ በርከት ያሉ ትምህርት ቤቶች ይህንን ስራ በፕሮግራም ነው የሚያከናውኑት። አብዛኛውም ጊዜ የሚከናወነው ከተማሪዎች ውጤት ወይም mark ና grade ጋር በማያያዝ ነው። ይህ ደግሞ በ progress report ወይም በ report card መልክ ሊገለጽ ይችላል። ነገር ግን feedback ወይም ግብረ መልስ ውጤት ከመግለጽ በላይ ነው። ተማሪዎቻችን በሚያከናውኗቸው ስራዎች ላይ የምንሰጣቸው ተከታታይነት ያለው አስተያየት፣ ውይይትና ምክክር እናም ይህንን ሁኔታቸው ለወላጆቻቸው ማስረዳት እና በቀጣይ መሻሻሎች እንዲመጡ ጥረት ማድረግ ላይ ትኩረት ያደርጋል feedback ወይም ግብረ መልስ። ታዲያ የምንሰጠው feedback ወጥና ተከታታይነት ያለው መሆን ይኖርበታል። በይዘታቸውም የተሻለ ለውጥ የሚያመጡ ከፍ ያሉ ሀሳቦችና ስራዎች ላይ ትኩረት ማድረግ ይኖርበታል። Feedback ወይም ግብረ መልስ። መምህራን ተማሪዎች ራሳቸው ትምህርታቸውን በተገቢ መንገድ እንዲመሩ መርዳት ይኖርባቸዋል። ተማሪዎች በተማሪነት ዘመናቸው በዋነኝነት ትኩረት የሚያደርጉት ወይም የሚመኙት የተሻለ ትምህርት ተምረው ጥሩ ውጤት ማምጣትና ስኬታማ መሆንን ነው። በመሆኑም መምህራን ይህንን የተማሪዎቻቸውን ህልም እንዲሳካ የተለያዩ ድጋፎችን፣ ምክሮችን፣ እገዛዎችን ማድረግ ይጠበቅባቸዋል። ከነዚህም ውስጥ አንዱ መሆን ያለበት ነገር ምንድን ነው? ተማሪዎች ትምህርታቸውን በተገቢ መንገድ እንዲይዙና ያለማቋረጥ ጥረት ማድረግ እንዳለባቸው ማበረታታት በጣም አስፈላጊው ነገር ነው። ይህንን ስራ በማከናወን ሂደት ውስጥ መምህራን ተማሪዎቻቸውን ስለ ጥናት አጠናን ዘዴ፣ ስለ ሰዓት አጠቃቀም፣ ስለ ፕሮግራም አወጣጥ ዘዴዎችና በትምህርት ላይ እያስመዘገቡ ያሉት ለውጦች እንዴት ባለ መንገድ evaluate ወይም መመዘን እንዳለባቸው የተለያዩ ምክሮችን፣ ድጋፎችን መስጠት ይኖርባቸዋል። በመሆኑም መምህራን ይህንን ባደረጉ ቁጥር ከተማሪዎቻቸው ጋር የተሻለ ግንኙነት ከመፍጠራቸውም ባለፍ ተማሪዎች በትምህርታቸው ላይ የሚኖራቸው ስኬት ይጨምራል። መምህራን ተማሪዎቻችን የሚነግሩንን ነገር ሲኖራቸው ልናዳምጣቸውና በቀላሉ የምንገኝ ሆነን መገኘት ይኖርብናል። ተማሪዎቻችን በየትኛውም የትምህርት ደረጃ ላይ ይሁኑ የምንቀርባቸውና ጥሩ የሆነ ግንኙነት ከነሱ ጋር ካለን ከትምህርትና ከትምህርት ነክ ውጭ የሆኑ በርከት ያሉ ጉዳዮች አሏቸው። በመሆኑም መምህራን የተማሪዎቻቸውን ደስታና ችግሮችን ማዳመጥ እና አስተያየት መስጠት ይኖርባቸዋል። አምነውን እስከመጡም ድረስ በሚስጥር የሚጠበቁ አንዳንድ ሁኔታቸውም በሚገባ መጠበቅ ያሻል። ከበድ ያሉ ችግሮች ሲያጋጥሟቸው ደግሞ ወደ ተሻለ ምክርና ሕክምና ወደሚያገኙበት ግለሰብ፣ ቦታ፣ አገልግሎት መስጫ ማዕከላትን መላክ ይኖርብናል። በአጠቃላይ ይህ ነው እንግዲህ ሌላው የመምህር እና የተማሪ ግንኙነት የሚያጠናክረው መንገድ። ሌላው ተማሪዎቻችን በግል ደረጃ ለሚያስቧቸው ስጋቶች ወይም ጉዳዮች ዋጋ መስጠት ያስፈልጋል። ተማሪዎች ከመማር ማስተማር ጋር ተያይዞም ይሁን አይሁን የተለያዩ የሚያሳስቧቸው ጉዳዮች ሊኖሯቸው ይችላል። እናም መምህራን ለጉዳዮቹ ዋጋ መስጠት ይኖርባቸዋል። ለምሳሌ ከአካል ጉዳት፣ ከተክለ ሰውነት፣ ከጾታዊ ሁኔታ፣ ቤተሰባዊና ሌሎች ጉዳዮች ጋር ተያይዞ ተማሪዎች በርከት ያሉ አሳሳቢ ሁኔታዎች ሊገጥሟቸው ይችላል። ስለ ተማሪዎቻችን ባህል ማወቅና መማር ሌላው የተማሪዎችና መምህራን ግንኙነት ከሚያጠናክሩ ነገሮች ውስጥ አንደኛው ነው። በመማር ማስተማር ሂደት ውስጥ በመምህራንም ሆኑ በተማሪዎች በኩል የተለያዩ ባህላዊ ኩነቶች ይንጸባረቃሉ። ታዲያ ይህንን ሁኔታ ማክበር፣ ማድነቅና መደናነቅ ከተማሪዎቻችን ጋር የሚኖረን ግንኙነት የበለጠ ያዳብራል። አንዳንዴም ተማሪዎች በየባህሎቻቸውና እምነቶቻቸው ስለሚያከናውኗቸው ስርዓቶች ሐሳብ መቀያየር እጅግ ተፈላጊ ነገር ነው። አንዳንዴ መምህራን ከእነሱ ባህል ውጭ ያሉ የባህል ማዕከላትን መጎብኘትና በጉብኝታቸው ያስተዋሏቸው ነገሮችን ከባህሉ ባለቤት ከሆኑ ተማሪዎችና ከሌሎችም ተማሪዎች ጋር ሐሳብ መለዋወጥ የእርስ በርስ ግንኙነታችንን የበለጠ ያዳብርልናል። ሰዎች አብዛኛውን ጊዜ ከባህላቸው ውጭ ያለ ግለሰብ ስለ ባህላቸው ሲያወራና ሲናገር ሲሰሙት በጣም ያስደስታቸዋል። ይህ አይነቱ ሁኔታ ደግሞ ትምህርት ቤት አካባቢ በሚከሰትበት ወቅት ተማሪዎችን የበለጠ ያነቃቃል፣ የትምህርት ስኬትንም ይጨምራል። ሌላው ተማሪዎች ከትምህርትና ከትምህርት ቤት ውጪ ላይ ያላቸው ሕይወት ማወቅ እንደ መምህር በጣም አስፈላጊ ነገር ነው። ተማሪዎቻችን የሚወዷቸው፣ የሚጠሏቸው፣ የሚሰሯቸው፣ ውሏቸውና በመሳሰሉ የሕይወት ፈርጆቻቸው ላይ መጨዋወትና ማውራት በጣም ተፈላጊ ነገር ነው። ለዚህም ጊዜ መስጠት ያስፈልጋል። ታዲያ መምህራን ተማሪዎቻቸውን መርዳት የሚፈልጉ ከሆነ ራሳቸውን መጠበቅና መንከባከብ ይኖርባቸዋል። ምክንያቱም ራሳቸውን የጣሉ መምህራን በተማሪዎቻቸውም ዘንድ የሚኖራቸው ምልከታ ዝቅተኛ ሊሆን ስለሚችል፣ ይህ ደግሞ ከተማሪዎቻችን ጋር የሚኖረን ግንኙነት በጣም ዝቅ ያለ ያደርገዋል። ምክንያቱም በእነዚህ መሰል መምህራን የሚሰጡ ምክሮችም ሆኑ ሐሳቦች በተማሪዎች ዘንድ እምብዛም ትኩረት አይሰጣቸውም። እናም ይህ ሁኔታ በመማር ማስተማር ሂደት ውስጥ አሉታዊ ተጽዕኖ ይኖረዋል። አሁን ደግሞ የመምህር ተማሪ ግንኙነት በ classroom management ላይ ያለው አስተዋጽኦ እዚህ ጋር ገታ በማድረግ የተማሪዎች የእርስ በርስ ግንኙነቶች ላይ አንዳንድ ነጥቦችን እናነሳለን። በተማሪዎች መካከል የሚኖረው የእርስ በርስ ግንኙነት በ classroom management ስራችን ላይ ትልቅ የሆነ ተጽዕኖ አለው። ጥሩ ወይም በስነ ምግባር ሻል ያሉ ተማሪዎች የበዙበት ክፍል ችግሮች የመፈጠር ዕድላቸው ዝቅተኛ ነው። በተቃራኒው positive ወይም አዎንታዊ የሆነ ግንኙነት የሌላቸው ተማሪዎች ትምህርት ቤትንና መማሪያ ክፍልን የማወክ ዕድላቸው ከፍተኛ ነው። በመሆኑም መምህራን በተማሪዎቻቸው መካከል መልካም የሆነ ግንኙነት እንዲኖር ማድረግ ይኖርባቸዋል። ለዚህም ተማሪዎች እርስ በርስ እንዲተዋወቁ የሚያደርጓቸውን የተለያዩ ዘዴዎች መጠቀም አለባቸው። ምክንያቱም ተማሪዎች እርስ በርስ በተዋወቁ ቁጥር የአብሮነት ስሜት እንዲያዳብሩ ያግዛቸዋል። የመከባበርና የመተጋገዝ ዕድልንም ይፈጥርላቸዋል። ይህ ደግሞ የመማር ማስተማር ስራችንን ካለምንም ችግርና መረባበሽ እንድናከናውን ይረዳናል። ይህ ባይሆን እንኳን ሊከሰቱ የሚችሉ ችግሮችን በክብደትም በብዛትም በከፍተኛ ሁኔታ ለመቀነስ ያስችለናል። በእርግጥ አንድ መታወቅ ያለበት ነገር ምንድን ነው? ተማሪዎች እንዲተዋወቁ ማድረግ ማለት ሁሉም ተማሪዎች የቀረበ ግንኙነት ይፍጠሩ ማለት አይደለም። ይህም ከሆነ እሰየው ነው። ነገር ግን እርስ በርስ መተዋወቃቸው አንዱ ለሌላው ክብርና ዋጋ እንዲሰጣጡ ያግዛቸዋል። ይህ ደግሞ በትምህርቱ፣ በማኅበራዊ ግንኙነቱ፣ በስነ ልቦናውና በሌሎችም የተማሪዎች የዕለት ተዕለት እንቅስቃሴዎች ላይ ከፍተኛ የሆነ አስተዋጽኦ አላቸው። በመማር ማስተማር ስራችንም ላይ በጎ ተጽዕኖ ይኖራቸዋል። በመሆኑም መምህራን ተማሪዎች እርስ በርስ እንዲተዋወቁ የሚያደርጓቸውን እንደ የቡድን ስራ፣ የቡድን ውይይት፣ እንደ ጨዋታዎችና ውድድሮችን ያሉ አሳታፊ እንቅስቃሴዎችን እና የእርስ በርስ መተዋወቂያ መድረኮችን ማዘጋጀት ይኖርባቸዋል። አንዳንዴም ተማሪዎች በቡድናቸው ውስጥ የነበራቸው ድርሻና ምን እንደሰሩ እንዲገልጹ ወይም በጓደኞቻቸው እንዲገለጽ ማድረግ የተማሪዎችን የእርስ በርስ ግንኙነት የበለጠ ያዳብራል።